ክቡራትና ክቡራን ተመልካቾቻችን እንደምን ቆይታችኋል? መኖሪያ ቲዩብ ነው። መኖሪያ ቲዩብ ከቤቶች ጋር የተገናኙ ማናቸውንም information የሚሸጡ ቤቶችንም ወደ እናንተ በማምጣት የሚታወቅ የዩቲዩብ ቻናል ነው። ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ ሪል ስቴት ከመግዛታችን በፊት ምን ምን ማጣራት እንዳለብን፣ ምን ማወቅ እንዳለብን የሚገልጽ መረጃ ነው። አብራችሁን ቆዩ። Like እና subscribe ማድረጋችሁን እንዳትረሱ። አብራችሁን ቆዩ። Okay፣ እንግዲህ ተመልካቾቻችን የሪል ስቴት ቢዝነስ በኢትዮጵያ የተወሰኑ አስርተ ዓመታትን ያስቆጠረ ቢሆንም እንደታሰበው እንደ እድሜው እንዳሳለፈው እድሜ እንዳሳለፈው የጊዜ ቆይታ እድገት አላሳየም። ባለፉት ጥቂት ዓመታት ግን በሰፊ ደረጃ የመነቃነቅ ብዙ ባለሀብቶች ወደዚህ ቢዝነስ የመግባት አዝማሚያ አሳይቷል። አዋጭነቱን አይተው ብዙዎቹ ገብተውበታል ወደዚህ ቢዝነስ። የተለያዩ ቅሬታዎችን የሚያስነሱ ነገሮችም ነበሩ። ገዢዎች የተጉላሉባቸው ጊዜዎች ነበሩ። የተጠያቂነት ጉዳይ ለምሳሌ የመንግስት ዘርፉን የሚቆጣጠርበት መንገድ የላላ መሆኑ የተለያዩ ቅሬታዎችና አቤቱታዎች እንዲሰሙ አድርጓል። ነገር ግን ክቡራትና ክቡራን ተመልካቾቻችን ከዚህ በፊት እቤት ስትገዙ ምን ማድረግ እንዳለባችሁ የሚያሳይ ቪዲዮ ሰርተናል። ከታች link ኡ እናስቀምጥላችኋለን description ኑ ላይ። አሁን ደግሞ የሪል ስቴት ቤቶች generally ቤት ሳይሆን የሪል ስቴት ቤቶችም ስንገዛ ምንድን ነው ማጣራት ያለብን የሚለው እናያለን። የመጀመሪያው ነጥብ አንድ ቤት ግንባታው ገና እየተጀመረ እያለ ወይም ቁፋሮ ላይ እያለ መግዛት ይቻላል የሚል ሀሳብ ይነሳል ብዙ ጊዜ። እና ምንድነው ግንባታ ላይ እያለ ገና ከጅምር ላይ እያለ ብዙ ሪል ስቴቶች ይሸጣሉ እና ይሄ ይቻላል፣ ችግር የለውም። ግን ይሄ ጉዳይ ከቁፋሮ ላይ እያለ ቤት መግዛት ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለውን ስናይ ከጥቅሙ ለመነሳት ግንባታው ረጅም ዓመት ይወስዳል እና ግንባታው እስኪከናወን ረጅም ዓመት ይወስዳል። ይህ ደግሞ ምንድነው ጥቅሙ? አከፋፈል system ኡ የተለጠጠ የተራራቀ፣ ዙሮቹ በዛ ያሉ፣ የሚከፈልበት ዙር በዛ ያሉ ግን አከፋፈሉ ለጠጥ ያለ ይሆናል እና ይሄ አንደኛው ጥቅም ነው። ሌላው ደግሞ ጉዳቱን ስናይ ሪል ስቴቶቹ ቃል በገቡለት ጊዜ የማስረከብ trend የላቸውም። እንደዚህ ገና ከቁፋሮ ሲጀመር ብዙ construction ስለሚቀረው ማለት ነው። ይህ ደግሞ አልሚውን ራሱ የሊዝ ክፍያው እንዲጨምርበት፣ የሊዙ ክፍያ ለመንግስት የሚከፍለውን እድሜው በተራዘመ ቁጥር እንዲጨምርበት ያደርገዋል። ሌላው ደግሞ አንዳንዴ ደግሞ እንደዚህ ከ construction ሲጀምር ጊዜው ሳያልቅ ቶሎ ለባለ ንብረቶች ቤቱን ለማስረከብ ሲል የሪል ስቴት ባለ ንብረቱ አንዳንድ facility ዎችን ሳያሟላ በችኮላ ሊያስገባ ይችላል። ለምሳሌ አንዳንድ ሪል ስቴቶች ላይ ፎቅ ገንብቶ ሊፍቶችን ሳያስገባ ያስረከቡ ሪል ስቴቶችን እናውቃለን። ስለዚህ ምንድነው ጥቅምና ጉዳቱን አየን ማለት ነው። ዋናው ጉዳቱ delivery time ነው። የሚያስረክቢያው ጊዜው ይራዘምበታል። ሌላው ምንድነው ሁለተኛው ነጥብ የህንፃ quality ውን የተገነባውን ህንፃ quality ማን ነው የሚያረጋግጠው የሚል ነው። ማለት እኛ ነን ወይ ገዢዎች ነን ወይ check ማድረግ አለብን ወይ የሚል ነው። ይሄንን የመንግስት ድርሻ ነው። ከቻላችሁ እናንተ ማረጋገጥ ትችላላችሁ። ግን በአብዛኛው መንግስት ስለሚፈጽመው የግንባታውን quality የግንባታ ፈቃድ ቁጥጥር ባለስልጣን የሚባል አለ። የግንባታ ቁጥጥር ክትትል የሚል ባለሙያዎች አሉ። እዛው ለብቻው ዘርፍ አለ፣ የግንባታ ክትትል የሚል ዘርፍ አለ። በየክፍለ ከተማው ይቆጣጠሯቸዋል እነሱን። ይሄ የመንግስት ስራ ነው። ሌላው ነጥብ ደግሞ luxury real estate የሚባሉ አሉ። Affordable ወይም ስታንዳርድ የሚባሉ real estate አሉ። Luxury real estate facility ዎቻቸው ብዙ የሆኑ ሪል ስቴቶች ናቸው። የመጀመሪያው location ኣቸው፣ ከዛ በተጨማሪ ደግሞ ምን ምን facility ይኖራቸዋል፣ finishing material ኣቸው፣ እነዚህ luxury real estate ምን ምን ሊያሟሉ ይገባል የሚል ሀሳብም ይነሳል። የመጀመሪያው location ኣቸው መሀል center ላይ ለትራንስፖርት እና ለተለያዩ አገልግሎቶች ቀረብ ያለ መሆን አለበት።
ለምሳሌ ቦሌ አካባቢ ቢሆን፣ ወደ ብስራተ ገብርኤል፣ ወደ ካዛንችስ አካባቢ ቢሆን፣ ወደ መሀል ከተማ አካባቢ ቢሆን general luxury real estate ሊባል ይችላል። ከዛ በተጨማሪም ከ luxury በተጨማሪ ደግሞ privacy፣ ለምሳሌ በ floor ስንት ቤት አለው በ floor የሚለውም ይህም matter ያደርጋል። Luxury real estate ተብሎ በ floor 9 አባወራ፣ 10 አባወራ፣ 7 አባወራ እያረጉ፣ 5 አባወራ እያረጉ መሸጥ ይሄ luxury አያስብልም ማለት ነው። በ floor ውስን ሰው ነው መኖር ያለበት። ከዛ በተጨማሪ finishing material ኣቸው imported የሆኑ የሀገር ቤቶቹ አሁን ባሉት ደረጃ የሀገር ምርት ለማጣጣል ሳይሆን በቂ quality የላቸውም ተብሎ ነው የሚታሰበው። በተግባርም እንደዛ ናቸው እና ከ Europe እና ከተለያዩ ሀገሮች imported የሆኑ finishing material ቢኖራቸው luxury ያስብላቸዋል። ከዛ በተጨማሪ parking፣ ለብቻ parking ያላቸው፣ የውሃ access ኣቸው እንዴት ነው? Ground አንድ ከርሰ ምድር ውሃ አላቸው ወይ? Reservoir አላቸው ወይ? መብራት እንዴት ነው፣ ይቆራረጣል ወይ? ቴክኖሎጂ ምን ምን ይጠቀማል? CCTV ካሜራ፣ smoke detector፣ reception ኑ እንዴት ነው? እና cable network ኡ እንዴት ነው? እንደዚህ ቴክኖሎጂ ይጠቀማሉ የሚለው እሱም matter ያደርጋል luxury ለማስባል ማለት ነው። አንዳንዴ luxury real estate ተብሎ ከመኝታ ቤቶቹና የመጸዳጃ ቤቶች ወይም ሽንት ቤቶቹ ያልተመጣጠነ ሊሆን ይችላል። ስለዚህ እሱንም ሊያካትት ይገባል ማለት ነው። ሌላው አራተኛ ነጥብ ውል ላይ real estate ስንገዛ ውሉ ላይ ምን ምን ማየት አለብን የሚል ነው። በዋናነት ማየት ያለባችሁ የ delivery time ኡ ነው። የ delivery time ወይም ማስረከቢያው ጊዜ ቢያልፍ፣ ብዙ real estate ላይ እየተማረረ ስለሆነ ነው። ቢያልፍ፣ በጊዜው ባይፈጸም ቅጣቱ ምንድን ነው? ወይም punishment አለው ወይ? አልሚው penalized ይሆናል ወይ? ምን ያህል percent penalized ይሆናል ወይ? በምን አግባብ ነው የሚቀጣውስ? ከዛ በተጨማሪ ደግሞ አስገዳጅ ሁኔታዎች ይሆናል ላይቀጣ የሚችሉባቸው፣ ለምሳሌ ጦርነት ቢኖር፣ የተለያዩ አደጋዎች ቢኖሩ፣ እነዚህ እነዚህ ሁሉ ሊካተቱለት ይገባሉ። ላይ finished ነው ወይስ semi finished ነው ወይ? የምትገዙት real estate ሙሉ ለሙሉ ግንባታው የተጠናቀቀ ነው ወይስ በከፊል የተጠናቀቀ? የተጠናቀቀ ሲሆንስ ምን ምን material፣ ለምሳሌ ወለሉ ምንድን ነው? ፐርኬ ነው? Porcelain ነው? ጣውላ ነው? ሴራሚክ ነው? ግድግዳው ምንድን ነው? ቀለሙ የሚሉት ውሉ ላይ እያንዳንዱ በ detail ይገባሉ። ቀለም type ኡ ማለት ነው። እንደዚህ finishing material ኦችም type ኣቸው ሊጠቀስ ይገባል። ከዛ በተጨማሪ ደግሞ ከውሉ ጋር የግንባታ ፍቃድና የ real estate ፍቃድ ወይም የንግድ ፍቃዱ ማለት ነው። የ real estate ፍቃድ፣ የግንባታ ፍቃድና የ real estate ፍቃድ እንዲሁም አንዳንዴ ደግሞ floor plan ኑም ደግሞ መኖር አለበት። የቤቷ ያቺ የምትገዛው ያቺ ለብቻ flat ቷ እሷ መጠቀስ አለባት floor plan ኑ ላይ ማለት ነው። ስለዚህ እነዚህ ነገሮች ማየት አለብን። ከዛ በተጨማሪ ግን ትላልቅ real estate ኦች ሲሆኑ ግንባታ ፍቃድና floor plan ብዙ ላይጠበቅባቸው ይችላል ማለት ነው። ግንባታው በተባለለት ጊዜ ባይጠናቀቅ ምን ማድረግ ይቻላል? ሌላው ነጥብ ደግሞ ግንባታው በተባለለት ጊዜ ባይጠናቀቅ ምን ማድረግ ይቻላል? እዚህ ጋር ምንድነው፣ ብዙ ጊዜ ግለሰቦች ግንባታው ሲራዘምባቸው ዝም ብለው real estate ኡን የመተው ሀሳብ አለ። ቅጣቱ ውሉ ላይም ተጠቅሶ ይተዋሉ። እሺ የሚይዟቸው ይሉኝታ ይዟቸው ምንም ነገር ሳይ፣ አንዳንድ ግለሰቦች ደግሞ በርትተው እስከ ፍርድ ቤት ሄደው ቤት ኪራይ በነፃ የሚኖሩ discount ተደርጎላቸው ውሉ ላይ እንደተጠቀሰ እንደዛ የሚያደርጉ ሰዎች አሉ። ይህንንም ማድረግ ይቻላል ማለት ነው። አንድ ላይ ሆኖ ይህንንም ማድረግ ይቻላል። ስለዚህ እዚህ ጋር ምንም አይነት ይሉኝታ አያስፈልግም ማለት ነው። ውሉ ላይ እንደተጠቀሰ ማስረከብ አለበት። የቤቱ ዋጋ ላይ በ percent ከሆነ የሚቀንሰው፣ discount ከሆነ፣ ግንባታውን delivery time ኡ ከተጓተተ በ percent ከሆነ በ percent ወይም ደግሞ በቤት ኪራይ የሚከፍል ከሆነ በ cash ከሆነ የሚከፍለው በ cash አድርጎ መቀጣት አለበት ማለት ነው። ከዚህ በተጨማሪ ደግሞ አንድ ገዢ real estate ሊገዛ ሲመጣ እንደ ሀሳብ እንደ tip ምን ምን ተጨማሪ ነጥቦች ሊያውቅ ይገባል? የመጀመሪያ ያ real estate አልሚ ምን sister company ዎች አሉት? ይህ ምንን ያሳየልናል? Financially stable ነው ወይ፣ ቶሎ ግንባታውን ሊያጠናቅቅ ይችላል ወይ የሚለውን ያሳይልናል። ትላልቅ sister company፣ ስመጥር sister company ዎች ያሉት አልሚ የ real estate developer ግንባታውን የማጓተት እድሉ ጠባብ ይሆናል ማለት ነው። ስለዚህ ይህንንም ማየት ይገባናል።
ይሄ አሁን አዳዲስ ሪል ስቴቶች ለአዳዲስ ሪል ስቴቶች እና ስማቸው ብዙ ላልገነነ ሪል ስቴቶች ነው እንዲህ አይነት ነገሮች እንጂ ስማቸው የታወቁት ችግር የለውም። እነሱ ስማቸውም ትልቅ ስለሆነ ለ reputation ኣቸው ለስማቸው ስለሚጠነቀቁ እንደዚህ አይነት ነገር risk አያስፈልግም ማለት ነው። ከዛ በተጨማሪ ግለሰቡ ከመግዛቱ በፊት እንደ tip ልንሰጠው የምንችለው ምንድን ነው? መጀመሪያ መወሰን አለበት። የት ሰፈር መግዛት እንደሚችል ማጣራት አለበት። Financial አቅሙ status ኡ ምን ላይ ነው? የት ይችላለው? ስታንዳርድ የሆነ affordable የሆነ ወይስ luxury የሆነ real estate ነው የምፈልገው የሚለውን፣ ለመኖሪያነት ነው ወይ ወይስ አከራይቼ ለኢንቨስትመንት አከራይቼ ትርፉን ገቢ ማገኝበት ነው ወይ የሚለውን ቀድሞ ምርጫዎቹን ማጥበብ አለበት። አንዳንዴ የአይን አዋጅ የሆንበትና ሳይገዛ የሚሄድበት አጋጣሚዎች ይፈጠራሉ። Sales ኦችንም አጉላልቶ ማለት ነው። ከዛ በተጨማሪ ደግሞ real estate sales ኦችን ሲመርጥ በጥንቃቄ መሆን አለበት። ባለሙያዎቹን professional sales ኦችን መያዝ አለበት አብሮ። አንዳንዴ የራይድ ሹፌሩም አሁን በአሁኑ ሰዓት ይህን ቢዝነስ እየሰራ ነው እና ከባለሙያዎች ጋር ቢሆን ስራው ጥሩ ነው እንላለን። ከዛ በተጨማሪ ደግሞ ማወቅ ያለበት ልክ ካርታ ስሙ ወደ ራሱ ሲዞር መጨረሻ ላይ 6% አሹራ ራሱ የሚከፍለው ገዢው እንደሆነ ማወቅ አለበት። ብዙ ሰው አያውቅም ይሄን ነገር እና በኋላ እንዴ ይላል። ስም ማዞሪያ በሪል ስቴት ስም የነበረው ካርታ ወደ ግለሰቡ ወደ ገዢው ሲዞር ከፋዩ እሱ እንደሆነ ማወቅ አለበት ማለት ነው። ክቡራትና ክቡራን ተመልካቾቻችን ለዛሬ ይህንን ነው ይዘንላችሁ የመጣነው። ተጨማሪ ነጥቦች ካሉ ደግሞ ለወደፊት ይዘንላችሁ እንመጣለን። ለዛሬ ነበር። ደህና ቆዩልን። ቻው።